ፍቅር አይቀልድም። ለዛሬው ፍቅር አይቀልድም በሚል ርዕስ እንዲህ ይቀርባል። ያፈቅራታል፣ ከልቡ ይወዳታል። የእውነቱን ማፍቀሩን በአይኖች ቋንቋ አይኖቿን እያየ ይነግራታል። መውደዱን ከአፉ በሚወጣው የቃላት ፍሰት ሳያቋርጥ ያወራታል፣ በተግባር ያሳያታል። ተገናኝተው ተጫውተው ከተለያዩ በኋላ ምዕራፍ እንኳን ሳትርቅ ደቂቃዎች ሳይሄዱ በ text ሳጥን ብቅ ይላል። ቲንንንን የስልኳ ጥሪ ነው። Text መግባቱን የሚናገርበት ቋንቋው። ስልኳን ከኪሷ አውጥታ ታየዋለች። እሱ ነው። በጣም ናፍቀሽኛል የኔ ቆንጆ፣ አፈቅርሻለሁ ይላል መልእክቱ። ጉድ እኮ ነው ትላለች በሐሳቧ። አሁን አይደል እንዴ የተለያየነው? ለጻፈው መልእክት ባጭሩ ትመልሳለች። እኔም በማለት መልሷን ተከትሎ የስልኳ ቲንቲንታ ይቀጥላል። የ text ዝናብ በመስታወቱ ውስጥ ይወርዳል። ቲንንንን ከአንቺ ጋር ስሆን ፀሐይ ባትጠልቅ እመኛለሁ የኔ ውድ። ቲንንንን የቀኑ ሰዓታት ሁሉ ታጥፈው ከቀኑ 10 ሰዓት ላይ ቢቆሙ ደስታዬ ነው የኔ ልዕልት። 10 ሰዓት ብዙ ጊዜ የሚገናኙበት ሰዓት ነው። ቲንንንን ከልቤ እወድሻለሁ የኔ ቆንጆ። ቲንንንን በነፍሴ ሁለንተና አፈቅርሻለሁ የልቤ ንግስት። እሺ እኔም ለዚህ ሁሉ ፍቅር ባጭሩ ትመልሳለች ስልችት እያላት። እንዲህ ነው እሱ የኔ ቆንጆ፣ የኔ ውድ፣ የኔ ልዕልት፣ የልቤ ንግስት ብሏት የማይጠግብ ፍቅሩን ካለ ይሉኝታ መውደዱን ካለ ሀፍረትና መሸማቀቅ የሚነግራት ለግላጋ መልከ መልካም ጉብል ነው። እሷ ደግሞ ለየት ትላለች። ትወደዋለች፣ ግን አትነግረውም። ውስጧ ያፈቅረዋል፣ ግን ብትሞት ፍቅሯን አታሳየውም። ከመሬት ተነስታ ትቆጣዋለች፣ እንዲሁም ዝም ብላ ታኮርፈዋለች። ሲለምናት ሲለማመጣት ደስ ይላታል። እግሯን ይዞ ወድሻለሁ አትሂጂብኝ ሲላት ሲማጸናት ኤቨረስት ጫፍ ላይ ሆና ሰውን ሁሉ ወደ ታች የምታይ ያህል ነው። ትረካለች። መተማመን ይሰማታል። ጎራዳ ነሽ ይሏታል። እሷም ቢሆን የሚታየው መልኳ ብዙም እንደማይስብ ታውቃለች። ይህ ቆንጆ ልጅ እንዴት እንዳፈቀራት አይታውቅም፣ ለማወቅም አትፈልግም። ከልጁ ልብ ለልቧ ለሚቀርብላት ፍቅር ምላሿ እኔም የሚለው ቃል ብቻ ነው። ለፍቅር ተገቢ ምላሽ ከመስጠት ይልቅ መቀለድ፣ ማሾፍ፣ አቃቂር ማውጣት፣ ማኩረፍና መቆጣት ይቀናታል። ደስ ያሰኛታል። ያ አንድ ቀን ግጥም ጻፍኩልሽ የኔ ቆንጆ አላት በፈገግታ ከኪሱ ትንሽዬ ወረቀት እያወጣ። ኧረ ገጣሚ ሆነልኛላ ሙድ እየያዘች ከፍታ ልታነበው ስትል እጇን ያዘው። በኋላ ቤት ስትገቢ አንብቢው እሺ የኔ ቆንጆ የኔ ንግስት አላት። Okay ብላ በቸልተኝነት ቦርሳዋ ውስጥ ከተተችው። የዛን ዕለት አብረው ቆይተው ሊለያዩ ሲሉ ቀልድ አማራት። በፍቅር ላይ ቀልድ፣ በፍቅር ላይ አሹፊ አሹፊ አላት። አንድ የምነግርህ ነገር አለኝ አለችው ኮስተር ብላ። ምንድነው የኔ ጣፋጭ? እጇን ይዞ በፈገግታ ጠየቃት። እንደተኮሳተረች ቀጠለች። እኔ እናንተ አብረን መቀጠል አንችልም፣ መለያየት አለብን። መጀመሪያ ቀልድ መሰለው፣ አላመነም፣ ደግሞም አልተዋጠለትም። እሷ ግን የምር አስመስላ ውሸቷን በቃላት ከሽና ሌላ ሰው እንዳፈቀረች ያንን ሰውም በቅርብ ልታገባ እንደሆነ በሚያሳምን መንገድ ተረከችለት።
የዋህ ልቡ የምላሷን ቃላት አመነ። ትረካዋን እውነት ነው ብሎ ተቀበለው። ፍቅሩ ትታው ልትሄድ መሆኑን ሲያውቅ ቀይ ፊቱ ክረምት ለበሰ፣ ጠቆረ። ሳቁ ከመቅጽበት ከፊቱ ጠፋ። አይኖቹ ጻረሞት ያዩ ያህል በድንጋጤ ፈዘው ቀሩ። እንደዛው እንደሆነ በተቀመጠበት ጥላው ሄደች። ታክሲ ተሳፈረች። ልቧ አሸነፍኩ በሚል አጉል ትዕቢት ተወጥሯል። የዛን ዕለት ምሽቱን በስልኳ ላይ የሚመጣውን የልመና ጥሪ፣ የልምምጥ text እያሰበች ካሁኑ በእርካታ ውስጧ ሲረሰርስ ተሰማት። የስልክ ጥሪው፣ text ኡ፣ ልመናው አሁኑኑ ብዙም ርቃ ሳትሄድ የእጅ ስልኳን እንደሚያጨናንቀው እርግጠኛ ነበረች። ታክሲ ውስጥ ሆና 10 ጊዜ ስልኳን ታያለች። ዝም። ቤት ደርሳም በተደጋጋሚ check ታደርጋለች። መልእክትም ጥሪም ምንም የለም። ሰዓታት አለፉ። ግዙፍ ስልክ ጭጭ ምጭጭ አለ። የልጁ የስልክ ጥሪም text ም ለመጀመሪያ ጊዜ የውሃ ሽታ ሆኖ ቀረ። በመጨረሻ በእኩለ ሌሊት ለጸብ ተሰናስታ ልትሰድበው ተዘጋጅታ ድሮም ያንተ ፍቅር እዚህ ድረስ ነው ልትል ከንፈሯን አሞጥሙጣ ምላሷን አሹላ ደወለችለት። ከብዙ ጥሪ በኋላ የልጁ ስልክ በለቅሶና በዋይታ በታጀቡ ብዙ ድምጾች መሃል ተነሳ። ማን ልበል? በለቅሶና ስቃይ የታነቀ የሌላ ሰው ድምፅ። እንትናን ፈልጌ ነበር። የልጁን ስም ተናገረች። ድንጋጤ ትዕቢቷን እየወረሰው። አልሰማሽም? በመኪና አደጋ ሕይወቱ አልፏል። እኔ ወንድሙ ነኝ። ምን? ከተቀመጠችበት በድንጋጤ ተነሳች። መቼ? የት? በማለት መለሰች። ስልክ አንሺው አደጋው የደረሰበትን ቦታ ሲነግራት ለአፍቃሪው የዋህ ልጅ ተለይቻለሁ ብላ ከነገረችው ስፍራ ብዙም ሳይርቅ ነበር። ምናልባትም ከኋላዋ ሲከተላት ሲሮጥ ይሆናል የሞተው። ስልኳ ከእጇ ተንሸራቶ ወደቀ። ራሷን በሁለት እጇ ይዛ ልትወድቅ ስትል ምኝታዋ አጠገብ ያለውን ኮሜዲኖ ይዛ ተረፈች። ኮሜዲኖውን ስትይዝ የፈጠረችው ንቅናቄ ኮሜዲኖ አናት ላይ ያለው ቦርሳዋን ገፍቶ ጣለው። ቦርሳው ውስጥ ያለው ዕቃዋ ሲዘረገፍ ተጣጥፋ የተቀመጠችው ያቺ ወረቀት እግሯ ስር ታየች። ልጁ ቅድም የሰጣት ወረቀት። እጇ እየተንቀጠቀጠ አንስታ ከፈተችው። ልጁ የጻፈላት አጭር ግጥም ነው። እንዲህ ይላል። የኔ ቆንጆ፣ አልፈልግም ብለሽ ጥለሽኝ የሄድሽ ዕለት እስትንፋሴ ይቆማል፣ እሞታለሁኝ ሞት ይላል። እርሱ ለቃሉ ታምኗል። እርሷ ግን ዘላለም የማትረሳው ጸጸት ልቧን እያደማው ራሷን ትረግማለች፣ ራሷን ትወቅሳለች። ለዘላለም ከልቧ ላይፋቅ በዚህ ሕይወት ትቀጥላለች። የእሱን ፍቅር አጥታ